ሰላም፣ እንዴት ናችሁ? የአድዋ ሚዲያ ተከታታዮቻችን፣ ጠዋት ላይ ወይብላ ማርያም አካባቢ የተፈጠረውን ታቦታት ሲሸኙ የተፈጠረውን ችግርና በምላሹ ፖሊስ በፈጠረው ሰላማዊ ባልሆነ የኃይል አጠቃቀም ሁለት ሰዎች ሕይወታቸው ማለፉን፣ በርካቶች ደግሞ ሆስፒታል ገብተው ሕክምና እየተከታተሉ እንደሆነ ነግረናችሁ ነበረ። አንድ ምዕመንም በሆስፒታል ሕክምና ሲከታተል የነበረ ከዚህ ዓለም በሕይወት እንዳለፈ ሰምተናል። ሀዘኑ እንደቀጠለ ነው። ይህንን ሀዘን ለማረጋጋት ግን የቤተ ክህነት አካባቢ አባቶች በቦታው ተገኝተው የማረጋጋት ስራና ምዕመኑን የማጽናናት ስራ እየሰሩ ነው የሚገኙት። እየተፈጠረብን ያለውን ችግር ለመፍታት ቅዱስ ሲኖዶስ አስፈላጊውን ሁሉ ያደርጋል ብሏል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው። እሳቸው ምንድን ነው ያሉት? እየተፈጠረብን ያለውን ችግር ለመፍታት ቅዱስ ሲኖዶሱ አስፈላጊውን ሁሉ ያደርጋል ብሏል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው። ይህንን ያሉት ብፁዕነታቸው በዛሬው ዕለት በማህደረ መለኮት ወይብላ ቅድስተ ማርያም ቤተክርስቲያን ተገኝተው ምዕመናንን አጽናንተዋል፣ ቡራኬም ሰጥተዋል። በአዲስ አበባ ከተማ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ እየተፈጠረ ያለው መዋከብና ዘርፈ ብዙ ችግሮች እስከ ሕይወት መስዋዕትነት እየተከፈለበት እንደሚገኝም ነው የተናገሩት። ችግሩ ከአቅማችን በላይ በመሆኑና አቻ ከሆኑ የስራ ኃላፊዎች ጋር ሊፈታ የሚችል ባለመሆኑ ጉዳዩን ለቅዱስ ሲኖዶስ ሪፖርት አድርገናል ሲሉም ተናግረዋል። ቅዱስ ሲኖዶስ አስፈላጊውን ሁሉ እንደሚያደርግም ነው የተናገሩት። በተለይ እሳቸው ያነሱት ጉዳይ ምንድን ነው? በመስቀል አደባባይ ጉዳይ ጥያቄያችን ሳይመለስ እንዲህ አይነቱ ችግር በድጋሜ እንድናይ መደረጉ ትክክል አይደለም ነው ያሉት ብፁዕነታቸው። ምዕመናን ጠንካራ በመሆን ጥያቄያቸውን በሰላማዊ መንገድ ማቅረብ እንዳለባቸውም ነው እኚህ የሃይማኖት አባት የተናገሩት። በተያያዘ ዜናም በትላንትናው ዕለት በአጽራረ ቤተ ክርስቲያን ወይንም ቤተ ክርስቲያንን በሚቃወሙ በሚጠሉ ኃይሎችና በጸጥታ አካላት ወደ መንበረ ክብራቸው ሳይመለሱ ያደሩት ታቦታት በብፁዕነታቸው መሪነት ወደ መንበረ ክብራቸው መግባታቸውም ተጠቁሟል። የወይብላ ቅድስተ ማርያም እና ቅዱስ ሚካኤል ታቦታት ወደ መንበረ ክብራቸው ነው ዛሬ የተመለሱት። መንግስት ላደረሰው ጥፋትና ሞት ተጠያቂዎችን ለሕግ እንዲያቀርብም ነው የተጠየቀው። በአዲስ አበባ ኮልፌ ቀራኒዮና በኦሮሚያ ክልል አዋሳኝ በሆነው አካባቢ ላይ የጥምቀት በዓል አከባበር ላይ በተፈጠረው የጸጥታ ችግር ተስተጓጉሎ የነበረው የወይብላ ቅድስት ማርያምና ቅዱስ ሚካኤል ታቦታት ወደ መንበረ ክብራቸው እንዲመለሱ ተደርጓል። ይሄ ደስታን የሚፈጥር ነገር ነው። በችግር ውስጥም ቢሆን ኦርቶዶክሳውያን መረጋጋት እንደሚችሉ፣ ስርዓቱን ማስቀጠል እንደሚችሉ ያሳዩበት አንዱ አብነታቸው ነው። የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ የተፈጠረውን ችግር በመረጋጋትና ምዕመኑን በማጽናናት ታቦታት ወደ መንበረ ክብራቸው እንዲመለሱ ከፍተኛውን አስተዋጽኦ ነው ያበረከቱት። በዛሬው በዓልም በርካታ ቁጥር ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በቦታው ተገኝተው ታቦታቱን ወደ መንበረ ክብራቸው መልሰዋል። መንግስት ባወጣው መግለጫ ደግሞ የጥምቀት በዓል በመላ ኢትዮጵያ በደመቀና በሰላማዊ መንገድ ቢከበርም በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ እና በቡራዩ አዋሳኝ ላይ በምትገኘው ወይብላ ማርያም ቤተክርስቲያን አካባቢ በተፈጠረው ችግር በዓሉ መስተጓጎሉን እና በሰዎች ላይ ሞትና ከባድ ጉዳት መድረሱንም አስታውቋል። በዓሉ በተገቢው መንገድ ባለመከበሩ እንዲሁም በደረሰው የሰው ሕይወት መጥፋትና የአካል ጉዳት መንግስት የተሰማውን ጥልቅ ሐዘን ይገልጻልም ነው የሚለው መግለጫው። መንግስት በስፍራው በተፈጠረው ክስተት በማጣራት ለድርጊቱ ተጠያቂ የሆኑ አካላትን ለሕግ ያቀርባል ሲልም ነው የተናገረው። ይሄ ከመንግስት አካላት አካባቢ የወጣው መረጃ ነው።
በዚሁ በጉዳይ ጋር ተያይዞ ከፍተኛ ጉዳት የደረሰባቸው ምዕመናን የሕክምና አገልግሎት እያገኙ እንደሆነ ነግረናችሁ ነበረ። ሕክምና ሲከታተሉ ከነበሩ አማኞች መካከል አንደኛውን ዛሬ በሕይወት እንዳጣነው ሰምተናል። ሶስት ምዕመናን ሕይወታቸው እንዳለፉ ነው የተነገረው። በዚሁ የወይብላ አካባቢ የተፈጠረውን ችግር የሚቃወሙ ደብረ ብርሃን፣ ሐዋሳ፣ ሆሳህና አካባቢ ያሉ አማኞች ደግሞ ሰላማዊ ሰልፎችንም እያደረጉ ነው የሚገኙት። እጃችሁን ከቤተ ክርስቲያን ላይ አንሱ የሚሉ መፈክሮች በየአካባቢው እየተስተጋቡ ነው የሚገኘው። ይሄ በጥምቀት በዓል ላይ እንደዚህ አይነት ችግሮችን የመፍጠር ነገር አሁን ላይ ብቻ የተፈጠረ አይደለም። ከዛሬ 5 ዓመት በፊት ታስታውሱ እንደሆነ ወልዲያ አካባቢ በአስራዎቹ እድሜ ውስጥ የሚገኝ ለጋ ወጣት በዚሁ ጥምቀት በዓል ላይ እንደተገደለ ታስታውሳላችሁ። ከጥምቀት ባሻገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ በምታከብራቸው በዓላት ለምሳሌ መስቀልን ብናነሳ መስቀል የዛሬ ዓመት በቢሾፍቱ ከተማ ላይ አልተከበረም ነበረ። የኪዳነ ምሕረት ቤተክርስቲያን የሰንበት ተማሪዎች የልብሳቸው የዘማሪያን ልብስ ላይ አረንጓዴ፣ ቢጫ፣ ቀይ በመኖሩ አትሄዱም፣ ወደ መስቀል አደባባይ ሄዳችሁ ማክበር አትችሉም፣ ይሄ በመንግስት እውቅና ያልተሰጠው ሰንደቅ ዓላማን ያደረጋችሁት በሚል ክልከላ ወደ ቦታቸው እንዲመለሱ ተጠይቀው ነበረ። የቤተ ክርስቲያን ዘማሪያን ደግሞ ይህንን በመቃወም እኛ መገለጫችን ነው አረንጓዴ፣ ቢጫ፣ ቀይ ከጥንትም ጀምሮ ኢትዮጵያውያን ስንጠቀምበት የነበረው ሰንደቅ ዓላማ ነው። ዛሬ አውልቀን ይሄንን ልብስ ወደ መስቀል አደባባይ አንሄድም በሚል ሰጥ አገባ ውስጥ ገብተው ነበረ። የኪዳነ ምሕረቶችን ሀሳብ የተቀበሉ ሁሉም አብያተ ክርስቲያናት ወደ መስቀል አደባባይ ባለመሄድ እዛው በቤተ ክርስቲያን ቅጽር ግቢ ውስጥ በዓልን አክብረው ማሳለፋቸው የቅርብ ጊዜ ትውስታችን ነው። ሴኩላሪዝም በእርግጥ የመንግስትና የሃይማኖት መለያየት መኖር እንዳለበት የታወቀ ነገር ነው። ግን ሴኩላሪዝምን እናስከብራለን በሚል ሽፋን እንደዚህ አይነት ጥፋቶች መፈጸም የለባቸውም። አማኞች ባዶ እጃቸውን ወጥተው መስቀል አድርገው፣ ሌሎች የሃይማኖት ተከታዮችን ባዶ እጃቸው ወጥተው ሰላማዊ ሆነው በታጠቀ ኃይል ጥፋት ሊደርስባቸው ሕይወታቸውን ሊነጠቁ አይገባም ብለን እናምናለን። ሁሉም የሚኖረው በሀገር ነው። ሀገር የምትመሰረተው በሕዝቦቿ ነው። መንግስትም ሊቀጥል የሚችለው ሰላማዊ የሆነ ሕዝብ ሲኖር ሰላማዊ የሆነ ሀገር ላይ ነው ልንኖር፣ ትዳርም መመስረት፣ ቤተሰብን ማፍራት፣ ሀገር መቀጠል የምትችለው። ስለዚህ ከአሁን በኋላ ሰዎች የማይሞቱበት በዓል ብናከብር፣ ከአሁን በኋላ ሁሉም የሃይማኖት ድርጅቶችም ይሁኑ ተቋማትም ይሁኑ ፍላጎቶች በነፃ ተንጸባርቀውባቸው ሀሳብን በሀሳብ መሞገት የሚቻልበት ሀገር ላይ ብንኖር መልካም ነው። ቃታ የማይሳብበት፣ ደም የማይፈስበት በዓላትን ብናከብር ምኞታችን ነው። ይሄ ምኞት የሁሉም ምኞት ነው። በድጋሜ በዚህ በዓል ላይ የሀገራቸውን ሰንደቅ ዓላማ ይዘው በመውጣታቸው ብቻ የተገፉ፣ ለጉዳት የተዳረጉ፣ ደማቸው የፈሰሰ መጽናናትን እንመኛለን ለቤተሰቦቻቸው። እነሱ ደግሞ መንግስተ ሰማያትን እንዲያዋርሳቸው በጎኑ እንዲያደርጋቸው ጭምር እንመኛለን። ሀሳቦቻችሁን አጋሩን፣ ስሜቶቻችሁን በጨዋ ደንብ ብትገልጹ እናስተናግዳለን። ለዛሬ የያዝነው ይሄንን ነበረ። መልካም ጊዜ።